የምን checkup?
እንትን የሙሉ ምርመራ ማድረግ ፈልጋ ለዛ።
ቤታ እንግዲህ አባን የቀረበቻቸው ለራሷ ጥቅም ስትል ነው። ምክንያቱም ኪራ ቀለበት እንዲያስርላትና የራሷ ለማድረግ ነው እንግዲህ መጠቀሚያ ያደረገቻቸው አባን። ሰላም ጤና ይስጥልን ውድና የተከበራችሁ የአስማረች ዩቱብ ተከታታዮች፣ በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ትርፍ ይበልልኝ እያልኩኝ ዛሬም እንደተለመደው ጽናት 23ን ይዤ መጥቻለሁ ማለት ነው። ያለፈ ክፍል እንግዲህ ጽናት አባት ጽናትን ለመጠየቅ ወደ እነ ጽናት ወደ እነ ኪራ ቤት መጥተው ነበር። እናም በመምጣታቸውም ኪራም ሆነ ጽናት እንዲሁም ሌሎችም ደስ ብሏቸዋል ከሶስናና ከቤቲ በስተቀር። እናም በዚህ መሀል እንግዲህ ጽናት ደስ ብሏታል፣ ኪራም ደስ ብሎታል። ቤቲ ግን እንግዲህ ቀለበት እንዲያስርልኝ ብላ ቀረብ ቀረብ ብላ መልካም መስላ ነው የቀረበቻቸው። ወደፊትም የምናየውም ይሆናል እና ወደፊት የምናየው ነገር እንግዲህ ዛሬ ሰብሰብ ብለው ከተቀመጡበት ናሆም የታለች ሶስና በቃ ትጎራብጠኛለች ምናምን እየተባባሉ እየተጫወቱ ሳለስ እንዴ ኧረ ተመስገን እኔ ብቻ ነኝ እንዴ የሶስና ፊት የሚያስጠላኝ ወይም የሚጎራብጠኝ እያለች ቤቲም ትስቃለች። ከዛ በኋላ ግን አባ በመሀል ላይ ምን አሉ? ልጄ ሰው ሆኖ የሚያስጠላ የለም እና እንደዚህ አታድርጉ እያሉ ምክር ቢጤ ይሰጧቸዋል። እንደ ቃል እኮ ሚኖር የለም አባ ይላሉ። ናሆምም አንተ ስትኖረው ሌሎችም ይኖሩታል እየተባባሉ አባ ምክራቸውን ይቀጥላሉ። ጽናት ኩሽና ሆና ትዘፍናለች። የዘፈነች እያለ ቤቴ ዘው ብላ ትመጣና wow ድምፅሽ ያምራል ትላታለች። ማን የማን ስትላት የአንቺ ድምፅ ነዋ። አዎ የታወቀ ነው፣ በተለይ ከአንቺ ጋር ይሄዳል ዘፈኑ ትላታለች። ምን ማለት ነው ይሄ ስትላት ኪራም የኔው ነው በቃ እንደዚህ እናም እንደዚህ ነው እያለቻት እያለ እና ኪራን የት አመጣው እዚህ ምን አመጣው ስትላት አይ በቃ አዞኝ ነው የመጣሁት ለማንኛውም ስትል ምንድን ነው ትላለች። ደግሞ ደንግጣ እንደዚህ ትን ብሏት ነበር፣ እያሳላት ነበረ ጽናት። አይዞሽ ተዘጋጂ፣ ለምነግርሽ ነገር ዝግጁ ከሆንሽ እነግርሻለሁ ትላታለች። ምንድነው ያዘዘሽ ኪራ ምንድነው ያዘዘሽ ስትላትም አይ እንግዲህ አባትሽን ለአባትሽ አንቺ ሰራተኛ እንዳልሆንሽ ከነገርኳቸው ወይም እንዳልናገር ያው እኔ ቀለበት እንዲያስርልኝ ቃል ገብቶልኛል ትላታለች። ከዛ እንዴ አያደርገውም ብላ በጣም ተናዳ ወደ ኪራ ትሄዳለች። ጽናትም ተናዳ ከዛም ቤቲ ምናለች እንግዲህ ድሮ ድሮ የአባት ዕዳ ለልጅ ነበር የሚባል፣ አሁን ደግሞ የልጅ ዕዳ ለአባት ይባላል። እናም አባትሽን አመስግኝልኝ ትላለች። ከዛም ሄዳ ኪራን አንተ ምንድን ነው ትለዋለች። ስልክ እያናገረ ነበር፣ የስራ ስልክ። አንቺ የስራ ስልክ ነው ቢላትም ልታዳምጠው አልቻለችም። አይ ዝገው ዝገው ስትለው ቆይ አንዴ እደውላለሁ ብሎ ያናግራታል። ሲያናግራትም ለምንድን ነው እንደዚህ ያደረግ ለቤቴ ምንድን ነው ያልካት ትለዋለች። እንዴ ምን ማለትሽ ነው ምን ማለትሽ ነው ሲል አይ ቀለበት ልታስር እንደሆነ ለምንድን ነው እንዴት እንደዚህ ታደርጋለህ? የኔ አባት እኮ ነገ ይሄዳል፣ አንተ ግን ህይወት ግን ለምን ታበላሻለህ? ሲጀመርስ ለምን ለእኔ ብለህ ነው ስትለው አይ በእኔና በቤቴ መሀል ያለውን ፍቅር አላስደሰተሽም ሲላትም አይ እንደዛ አይደለም እኔ ብቻ ደስተኛ አይደለም ትላለች። ለምን ብሎ ሲጠይቃት አላውቅልህም ብላ ጥለው ትሄዳለች። ከዛም እንግዲህ ሁሉንም እየተጨቃጨቁ ባሉበት አባ ከደረጃ ላይ ሆነው ያዋቸው ነበርና በጣም ገርሟቸው ትንሽ ኪራና ጽናት ሳይሰሙ ቀስ ብለው ወደ ላይ ይወጣሉ ማለት ነው። ከዛም የሆነው ሆኖ ትነግረዋለች ለጽናት በጣም ተናዳ ስትነግረው እናም ለማንኛውም አላውቅልህም ብለው ስትሄድ wow ደግሞ እንዴት ነው የምታምር ስትናደድ ይላል ኪራ። ኪራ እንግዲህ ይወዳታል፣ ነገር ግን ለምን ነው ልቡ ይፈልጋታል፣ ግን እሱ ለምን እንደሆነ ወስኖ ያልገባበት አላውቅም እዚህ ላይ። እናም ስትናደድ በጣም ታምራለች እያለ ቁሞ ነበር በትካዜ። ከዛ በኋላ ከዛም በመቀጠል አባን ታጥባቸው ነበር እግራቸውን።
ሳሎን ላይ ተቀምጠው እናም ሶሲ ከጎናቸው ነበረች። እናም እግራቸውን አጥባ ስታበቃ ልጄ ልመርቅሽ ብለዋት ተነስታ ስትመረቅም ሶስና ካጠገቡ ሆና ትሰማ ነበረ። ልጄ ምርቃን እኮ ጥሩ ነው ይላሉ ዘወር ብለው። ኧረ ምንድን ነው ባዕድ አምልኮት ነው የሚሆን የሚመስለኝ እኔ ትላለች። እንዴ ምርቃን ልጄ ልጅ ቤተሰቦችሽ አልመረቁሽም እንዴ ሲሉም ኧረ እኛ እንደዚህ የሚባል ነገር የለም፣ እግዚአብሔር ያለውን እንጂ ማለት ፈጣሪ ለኛ ያለውን ነገር በቃ ፈጣሪ ያለውን ነው የሚሆነው ትላለች። ከዛ በቤተሰባችን እንደዚህ አይነት ነገር የለም ስትል ከዘሩ ነዋ ከስሩ ከስሩ ብለው ተነስተው አባም በመገረም በሁኔታው ተገርመው ይነሳሉ፣ ይሄዳሉ። ከዛም በኋላ ኪራና ቤቲ በአንድ ላይ ተቀምጠውስ እንዴ ምንድን ነው ይቺ እንደ ፈረስ ጋልባ የሄደች ትላለች ኪራን፣ ቤቲ ማለት ነው። ማናት ይቺ ሲላት ይቺ ሶስና ናታ ስትል ለማንኛውም አሁን የመጣሁት አባን ላጫውት ነው ስትል እንዴ ቆይ ስራዬ ብለሽ ይዘሽው የለ እንዴ ጥሩ ታታሪ ሰራተኛ ነሽ ሲልም ኪራ ማለት ነው። አዎ እንግዲህ ለሰራሁበት ስራ ጥሩ ክፍያ ካለህ ትላለች። ከዛም በኋላ ያለውን ነገር ሲነግራት ለማንኛውም አሁን ሂጂ በቃ ወደ ስራሽ ይላታል። እንዴ እኔ አለቃዬ ብዬ ተነስቼ እንዲሄድ ነው የምትፈልገው ትለዋለች። ከዛ በኋላ ያለው ነገር ጽናትን ይጠሯታል። አባ አባ ለምንድን ነው ቆይ ተቀምጠህ አሁን እየተቀመጥክ ለምን አልተኛህም? በጠዋቱ ተነሳህ ትለዋለች። አይ ልጄ ልጄ ዛሬ ግምኛ ህልም እኮ አይቼ ነው ልጄ፣ ምን ላድርግ ጧት ጧት መነሳት እኮ ለምጄ በቃ ይላሉ። እንዴ ህልም አይተህ ከሆነማ በቃ ህልም ህልም አባዬ ትላለች። ከዛ በኋላ አይ ምንም ችግር የለውም ግን የሚያስጨንቅ ነገር ምንድን ነው? በጣም የሆነ ተጨንቀሃል አባ ትላለች። አይ እንደው ያ በቀለ ከብቶቹ እህሉን እንደው አይጠብቅ ይሆን እንደው ይለቋቸው ይሆን ምናምን ይላሉ አባም። አይ በቃ እንደዚህ ነው እኔማ እንደው አሰብኩኝ እኮ ማስቸገር እኮ ሆነብኝ ይላሉ። አረ ችግር የለውም እሷ በቀለ እኮ ሲጀመር ከጠዋት ፀሐይ ጋር የተጣላ ነው የሚመስለው። በጠዋት ተነስቶ እንዳትቀድምህ የተባለ ይመስላል። እናም ችግር የለውም እያለች ትነግራቸዋለች። ግን አባ ሊሄዱ አስበዋል። ምክንያቱም ኪራና ጽናት ሲጨቃጨቁ በሳቸው ነው የመሰላቸው ማለት ነው። ይቅርታ እና ሁሉንም ነገር በቃ እንደሚሄዱ አድርገው ነው ያሰቡት። ከዚህም መካከል የደንብ ልብሷን እንግዲህ ለብሳ መንገድ ላይ ተቀምጣ ነበረ። ጽናትዬ ለአባቷ ሲያዋት በጣም ደስ እንዲላቸው ብላ የደንብ ልብስ ለብሳ እዛ ፀሐይ ትሞቅ ነበር ማለት ነው። ያው ፀሐይ መሞቅ ልበለው እንጂ ግን ለአባቷ ብላ ነው። እናም ሶስና ታያታለች። አንቺ እዚህ ነው መተሽ የተቀመጥሽ፣ ያንን ጅል አባትሽን ልታሞኝ ነው እዚህ መተሽ የተቀመጥሽ ስትላት፣ ኡፍ ወደምትሄጂበት እጅ ስትላት፣ እኔም አይ እሄዳለሁ ትልና ለማንኛውም እኔ አምሽቼ ነው የሚመጣ በር እንድትከፍች ትላታለች። እናም በዚህ መካከል ማታ ስትመለስ ግን በሩን የከፈቱላት አባ ናቸው። አባ ሲከፍቱላት ያለችው ነገር በጣም የሚያሳፍርና ብቻ ምን ልበላችሁ እንግዲህ ከእሷ የማይጠበቅ ነበረ ነገሩ። እንኳን ሰክራ በውኗም እንኳን በራሷ በደህናዋ ልቧ እንኳን አማርኛዋ ዝም ብሎ ነው የሶስና ማለት ነው። እናም ኦ ደስ ይላል፣ አባት ዘበኛ፣ ልጅ ሰራተኛ፣ በጣም ደስ ይላል፣ አሪፍ ነው እያለች ሰክራ ስከፍትላቸው ስትገባ ማለት ነው። በጣም ተገርመው አባም እንዴ ልጅ ኧረ እንዳትወድቂ እንዳትወድቂ ልጅ ሲሉ ምን አልሽኝ ሲሉ እንደውም እኮ ድሮ ማይ ጆሯቸው አይሰማም ይመስለኛል እህ እያለች እንደውም አይጠጉኝ አይጠጉኝ አይጠጉኝማ ብዙ የብዙ ብር ሽቶ ነው የተቀባሁት፣ እናም ይሄን ሽቶ ገጠር እንዲገባ አልፈልግም ትላለች። እናም በዚህ መካከል እንግዲህ ሁሉንም ለጽናት ጠርተው እንደሚሄዱ ሲናገሩ ነው አባ ምን ያስከፋ ሰው አለ ምናምን እያለች ፊታቸውንም ታነብ ነበረ። ግን እንደተከፉ አድርጋ ነው እሷም ያየቻቸው። ያው የአባት ፊት ነውና እሷ አውቃለች እንደተከፉ ማለት ነው። ከዛ ሁሉንም ነገር እያሰበች እያለ ኩሽና ኪራ ወደ ጽናትም ሄዶ ምንድን ሆነሽ ነው ሰላም ነሽ ዛሬ ሲላትም ምን ሰላም አለ ከዚህ ቤት ትለዋለች። እንዴ ምን ተፈጠረ ስትልም ትናንት እኮ ሶስና ሰክራ አባ ከፈተላትና ያለችው ነገር አላት መሰለኝ ፊቱ ሁላ ተቀያይሮብኛል፣ የሆነ ብቻ የሆነ የተሰማው ነገር አለ ስትልም እሱ ደግሞ ኪራም ምንድን ነው ዋይ በጣም አይገርምም፣ ትናንት እዛ ቤርሜል ገልብጣ መታ እሷ ናት የከፈቱላት እሳቸው ናቸው ብሎ ይደነግጣል። እሷንማ አሳያታለሁ ሲል አይ አረ ተረጋጋ ተረጋጋ፣ ደግሞ የሆነ ነገር ብለህ እንዳታስከፋቸው ትላለች። ከዛ በኋላ ያለውን ነገር ብቻ መጀመሪያ ላይ ለሶስና ትናንትና ለመጣች ሽሮ ነገር አድርገሽ ሽሮ ነገር ሰርታችሁ ፍትፍት አድርጋችሁ ስጧት ጨጓራዋን እንዳያማት ይላሉ። እንግዲህ እንደዛ እየተናገረች እየለፈለፈች እንኳን አባ ቂም ነገር አልያዙባትም። ምክንያቱም አባት ናቸው ይረዳሉና። እናም በዚህ መካከል ነበረ ሶስና ሰክራ መታ የከፈተ እንደከፈቱላት የተናገሩ አባ ለሶስና ማለት ነው። እናም በዚህ መካከል ሂዶ ኪራ ሶስናን ተነሽ ተነሽ ሶስና ተነሽ፣ ትናንት ምንድን ነው ያደረግሽው ሲላትም እንዴ ምን ሆነ ነው ሰራተኛና ልጅ ሰራተኛ አባት ዘበኛ ሆኖ ሳየው እኔም በጣም ገርሞኝ በሁኔታው ምናምን እያለች አፍሽን ዝጊ ይላታል። ምንድነው ችግርህ ትለዋለች። ከዛ ያለውን ነገር ለማንኛውም ከዚህ አባ ቤታቸው እስከሚሄዱ ድረስ በቃ ወደ ሆቴል ትሄጃለሽ ብሎ ተናዶ እንዴ ልትመታኝ ነው እንዴ ትለዋለች። እንዴ አንቺማ ባትሆኚ አሳይሽ ነበረ። በቃ ችግር የለውም ይሄ period ስለቀረና እንደዚህ ነው ስላልኩህ ነው ሂጂ ወደዛ ወደ ሆቴል የምትለኝ ችግር የለውም ቢፈጠርም ባረግዝም አስወርደዋለሁ ትለዋለች። ከዛ ምን ማለትሽ ነው እንደዛ አታድርጌ በቃ ምኑን ከምኑ ነው የምታያይዥው ብሎ ይቆጣታል። እሱም ለማንኛውም እኔ ከዚህ ሀገር አንተ ነህ ያለኝ፣ ለምንድን ነው እንደዚህ የምታደርግ? በቃ ከሱሴ አስወጣኸኝ አለሁልሽ ብለህ ነገር ግን አንተ ትተኛል። እንደዚህ እኮ አልነበርክም ድሮ እኮ እንደዚህ አልነበርክም ነበር፣ ግን አሁን ተቀይረብኛል ትለዋለች። እኔ ያለው ከጎንሽ ነኝ ይላታል። ከዛ እሱም ተጨንቆ ከአንተ በስተቀር ሌላ ሰው ግን አንተ እየካድከኝ ነው። ለማንኛውም አባት የሌለው ልጅ እያልኩኝ አልጨቀጭቅም፣ ፍቅር የምርጫ ነው፣ አንተ ወደ ፈለክበት ትለዋለች። ከዛም በኋላ ያው እሱ እንደዛ ስትለው በጣም ተጨነቅና በማሰብ በቃ እንታረቅ፣ እንደውም ተነሽና ቁርስ እንብላ አብረን ሲላትም አይ እኔ አልፈልግም ብላ ትተኛለች። ከዛ በኋላ ሶስና ቤቲ ማለት ነው። ቤቲ ወደ ሳሎን ወደ እምሩ ትሄዳለች። እምሩ ቤት እያጸዳች ነበረ። Hi ሰላም፣ እንዴት አድርሽ ትላታለች። እግዚአብሔር ይመስገን ተባብለው እንዲህ ከዚህ አካባቢ ጸጉር ይኖር ይሆን የጸጉር ቤት ስትል እንዴ ለምንሽ ስትላት እንዴ መቼም ልቀጠር አለ ልሰራ ነው እንጂ ትላታለች። እና እንዴ እና አዲስ አበባ እኮ ከኔ ይልቅ ላንቺ ቅርብ ሊሆን ይችላል፣ ለመሆኑ ምን ልታደርጊ ስትላት ዛሬ surprise አለኝ ስትል እንዴ በአንቺ አስጠላኝ surprise ትላታለች። ምን ማለት ነው ይሄ? እንዴ surprise ኡን ካወቅሽ እኮ ምኑ surprise ሆነ ስትላትም ለማንኛውም በቃ አለኝ surprise፣ ጥሩ surprise ነው እያለች እያለ ናሆም ይመጣል። ናሆም ሲመጣም ዛሬ ምንድን ነው ጫጫታ እዚህ ቤት ምናምን እያለ ሲገባ እንዴ ይሄ እኮ ሰላም ያለው ቤት ነው። አንተ ቆይ የሆነ ይሄ speaker ደቅነህ ታድራለህ፣ ሁሉ ነገር ይጮህብሃል ትለዋለች። እንደ ከእንደዚህ ከሚያውቁት surprise ይሻላል ትላታለች። ከዛ ብቻ እየተበሻሸቁ ልም አባ መሄዳቸው እንቆርጠውበታል። ለጽናትም ጠርተው መሄድ አለብኝ እኔም አስቸገርኩሽ እያሉ ይነግሯታል። ከዛም ኪራ እባክህን ቆይ አባ ጋሼ ቆይልን እንጂ ምን ነው እያሉ ይነግሩታል። ነገር ግን አባም ሊቆዩ እንደማይችሉ ነገሯቸው። መድኃኒትም አለኝ እንደገና ሁሉን ነገር በቃ መሄድ አለብኝ እያሉ ሲሏቸውም እንግዲህ እምቢ ካሉ ብለው ትኬት ቆርጠውላቸው gift ም አዘጋጅተው ነበረ። ድፍረት አይሁን እንጂ እንግዲህ ሁላችንም ያዘጋጀነው gift አለ ብለው ማታ ይሰጧቸዋል። ከዛ በኋላ ያለውን ነገር ይመርቃሉ። አባም ያገባችሁ ጥሩ ትዳር ይሁንላችሁ፣ ያላገባችሁ ደግሞ መልካም ነገር ይግጠማችሁ እያሉም አምሽተው ነበረ። ከዛ በኋላ ሲሄዱ ግን ሁላቸውም ደስ አላላቸውም። ኪራም ደስ ብሎት ነበር የሰነበት አባ በመምጣታቸው ሰላም ተመልሶ ነበር ቤቱ ደስ ሲል እያለ ካለበት እንግዲህ ቤቲም እንዴ ኧረ ይልቁንስ የቃል የገባልኝን ነገር እንዳትረሰው ቀለበቱን እሰርልኝ እያለች ትላለች። እና በዚህም መካከል ሁሉን ነገር በቃ አላደለ ቸላ ቸላ ብሎታል። ኪራ ግን በእናቴ አስመለሽኝ አደለ ለምን ይቀራል እያለ ይላታል። እንግዲህ በእናቱ ምሎላታል ማለት ነው። እናም በዚህ መካከል አባ ሲደውሉ ሁሉን ነገር እያወሩ እያለ ለኪራ ቤቲ ደህና ናት ብለው ይጠይቃሉ። እና ኪራ እሷ ደግሞ ጽናት እንዴ እንዴት እንደመረቁህ እኮ እንዴት እንደመረቀህ ስትልም ቤቲ ታነቃቅፋታለች። ከዛ በኋላ በአንድ ላይ ተቀምጠው ሳለ ሶስና ትመጣለች። ሶስና ስትመጣ checkup ልሄድ ነው ትላለች። የምን checkup ስትላት የሙሉ checkup ምናምን ብሎ በመርበትበት ይናገራል ኪራም። ከሆነ አይቀርስ እዛ ሙሉ የቅንጭላት እንዲሰሩልሽ ንገሪያቸው። ትም እንዴ ኧረ በእናትሽ እየተባባሉ የሆነ እየተበሻሸቁ እያለ እኔም በቃ ቀለበት ላስር ነው ላገባ ነው እያለች ስታወራ ማግባቱን ህልም በይው ትላታለች ሶስና ለቤቲ። ከዛም እንደ ብላ መሄዷ ኪራ ደስ ነው ያለው። ምክንያቱም እዛ ላይ ሚስጥር ልዘረግፍብኝ ነው ብሎ ደንግጦ ነበረ። ከዛም እንግዲህ ያለው ነገር ናሆምና እምሩ ከአንድ ላይ ተቀምጠው ሳለ checkup ውጤት ይዛ መታ surprise አለኝ ኪራ የታለ ያለች መጣች ሶስና። እና የዛሬው ቪዲዮ ከዚህ ላይ ነው ያቆመው። ስላዳመጣችሁኝ አመሰግናለሁ። ቀጣይ ቪዲዮ ይዤ እመጣለሁ። መልካም ጊዜ። አመሰግናለሁ። ቻው ቻው።